በዘውዲቱ መታሰቢያ ሆስፒታል ከሚሰጡ የሕክምና አገልግሎቶች መካከል አንዱ የኩላሊት እጥበት ሕክምና ነው። ናርዶስ ብርሃኑ ሁለቱም ኩላሊቶቿ በመድከማቸው ምክንያት በሆስፒታሉ የኩላሊት እጥበት ሕክምናን መከታተል ከጀመረች ዓመታት እንደተቆጠሩ ነግራናለች። ሁለቱ ኩላሊቶቿ እንደደከሙ ያወቀችበትን አጋጣሚ መለስ ብላ ስታስታውሰንም ሕመም ስለተሰማት ለሕክምና በሄደችበት ወቅት እንደሆነም ትገልጻለች።
አሁን በኩላሊት ህመም ወደ 10 ዓመት ይሆነኛል። እኔ ዘጠነኛ ክፍል ነበርኩኝ። ያወቅኩት ያው በእንቅስቃሴ ወቅት፣ ረዘም ያለ እንቅስቃሴ በምራመድ ወቅት ኩላሊቴ ላይ ጠቅ የሚያደርግ ስሜት ነበረኝ፣ የውጋት ስሜት ነበረኝ። ድካም ይደክመኛል። ረጅም መንገድ ከተራመድኩኝ ድካም ይኖረኛል። ትምህርት ቤት የምሄድ እየደከመኝ ሲመጣ ትምህርት ቤት የምሄድ ማቋረጥ ስጀምር በዛ ምክንያት የኩላሊት check ይደረግ ተብሎ ኩላሊቱ check ሲደረግ ያው ሁለቱም fail እያደረገ። ሰው ራሱን ላይ ጥንቃቄ ማድረግ አለበት። ቢያንስ በአመት ሁለቴ checkup ቢያደርግ፣ normal general checkup ቢያደርግ፣ ኩላሊትን ብቻ ሳይሆን ሌላም ህመም checkup ማድረግ አለበት። የሚበላውን ነገር መጠንቀቅ አለበት። አልኮል የሚጠቀም ሰው፣ ሲጋራ የሚያጨስ ሰው አብዛኛው ያው ኩላሊቴ ለምን fail አላደርግም፣ ጉበቴ ለምን fail አላረግም የሚል ነው የሚመስለኝ። አሁን እንደዚህ ብዙ ቦታዎች ላይ ሳያቸው አብዛኛው ሰው በጣም ይጠቀማል፣ ሲጋራ ያጨሳል፣ አልኮል ይጠጣል አብዛኛው ሰው።
ኤደን አላምረውም እንደ ናርዶስ ህመም ጠንከር ካለባት በኋላ ወደ ሕክምና ተቋም በሄደችበት ወቅት ኩላሊቶቿ በመድከማቸው ካለፉት 5 ዓመታት ጀምሮ የኩላሊት እጥበት ሕክምና እያደረገች እንደሆነ ታብራራለች።
ዘጠነኛ ክፍል ጨርሼ ወደ 10 ሳልፍ ነው፣ ክረምት ላይ ነው ኩላሊቶቼ fail ማድረጋቸውን ያወቅኩት። እና 10ኛ ክፍል ገብቼ ምናምን ትምህርቴ እንደምቀጥል አስብ ነበረ። ከዛ በኋላ ግን ኩላሊቶቼ fail ስላደረጉ የ dialysis ሕክምና ጀመርኩኝ። በተለይ እንደኔ አይነት ሰው ከክፍለ ሀገር የመጣ ምናምን ቆይቶ ነው ህመሙን የምንሰማው፣ ማለት የምናውቀው ማለት ነው። Checkup ምናምን አናደርግም ብዙ ጊዜ። ስለዚህ ብዙ ጊዜ እንደዚህ ከባድ የሆኑ እንትኖች ህክምናዎችን የምናውቅ ወይ ለሌላ ምርመራ ሄደን ነው ወይም ደግሞ የሆነ ትንሽ ነገር ተሰማን ብለን ሄደን ነው።
በዘውዲቱ መታሰቢያ ሆስፒታል የኩላሊት እጥበት ሕክምና ክፍል ጠቅላላ ሐኪም የሆኑት ዶክተር አማኑኤል ዘርያዕቆብ ለኩላሊትም ሆነ ለሌሎች ተላላፊ ላልሆኑ በሽታዎች ተጋልጦ ከመሰቃየት ይልቅ የጤናችን ጉዳይ በእጃችን ነውና መፍትሄውን እንካችሁ ይላሉ።
በፊት ያው በታዳጊ ሀገራት ላይ especially በእኛ ሀገር ላይ የሚበዛው ተላላፊ በሽታዎች ነበሩ። አሁን አሁን ላይ ግን የማይተላለፉ በሽታዎች ቁጥር እየጨመረ መጥቷል። የግል ጤናችንን በእጃችን ነው ያለው፣ መጠበቅ እንችላለን። በተቻለን አቅም ያው አመጋገብ ስነስርዓታችን እና እንቅስቃሴ የማድረግ ልምድ እነዚህ አይነት ነገሮች ቢጠናከሩ እነዚህ በሽታዎችን መከላከል የምንችለው ያው በየጊዜው በጤና ተቋም እየሄድን ቢያንስ እንደው በዓመት አንድ ጊዜ እንኳን እነዚህን የጤና እክሎች እንዳሉብንና እንደሌሉብን check ብናደርግ ያ በሽታው progress ሳያደርግ፣ ሳይገፋ፣ ሳይጠና የተወሰነው መመለስ የሚችለው ሊመለስ ይችላል እና ምንጊዜም የጤና ተቋማትን ማየት መልካም ነው። ከዛ በተጨማሪ ያው በሐኪም ያልታዘዙ መድኃኒቶችን ያለ አግባብ አለመውሰድ።
ምንጊዜም ከመታከም መከላከል አዋጭ ነውና መከላከል ከምንችላቸው ህመሞች ራስን መጠበቅ ከራስ አልፎ ለሀገር መትረፍ መሆኑንም የሕክምና ባለሙያው አክለዋል።